ነጃትን እንግዲህ ታውቋታላችሁ። በክፉ ንግግሮቿ ወይም ደግሞ እምነት ተሳድባ በሳውዲ አረቢያ 2 ዓመት ከ6 ወር ታስራ አሁን በቅርቡ ወደ ኢትዮጵያ ገብታ ነበረ። ወደ ኢትዮጵያ ብትገባም ክፉ ንግግሮቿ፣ ክፉ ድርጊቶቿም ሊለቋት አልቻሉም። እንግዲህ አሁንም ደግሞ እስኪ ብላ በባህር ወይም ደግሞ በእግር ጉዞ ስደትን ጀምራለች ማለት ነው። እነዚህ ሁሉ የምትመለከቷቸው ባህር ላይ ስደትን እየወጡ ያሉ ልጆች ናቸው። የሚገርመው ነገር እንደዚህ ይወጣሉ። ሊቢያ ላይ ሲያዙ የህዝብ ያለህ ይባላልኝ። መሰደድ ከተፈለገ የሆነ ሀገር ተሰዶ መስራት እያለ፣ ከፍሎ መሰደድ እያለ፣ ነፍስን ሽጦ ወይም ደግሞ ነፍስን ላሞራ ብሎ መሰደዱ ተገቢ ነው ብዬ አላስብም። ማንኛውም ሰው ይሰደዳል። ማንኛውም ሰው ይሰራል። ነገር ግን ደግሞ የተለያዩ ሀገራቶች ሂዶ መስራት እያለ ሌላ ነገር ፍለጋ በእንደዚህ ነገር ስደት እየተሄደ የውሃ ራት ወይም ደግሞ እንግዲህ የመንገድ ራት አላቅም የዱር አራዊት ራት መሆኑ ተገቢ ነው ብዬ አላስብም። ተሰደዱ የተለያዩ አረብ ሀገራቶች መሰደድ ካለባችሁ ማለት ነው። ይሄ ሴትም ወንድም እንግዲህ ጫት ሳይቀር ይዘው በእግራቸውም በምንም በባህርም እየተጓዙ ይገኛሉ። ይዋቸው በጣም ልጆች ናቸው፣ በጣም ወጣቶች ናቸው። እኔ በጣም ነው የሚገርመኝ። እኔ የተውት መስሎኝ ነበረ፣ ግን አልተውትም። መሰደዱን በባህርም በምንም በእግርም አልተውትም። ይኸው ከወፍራም እስከ ቀጭን ከትንሽ እስከ ትልቅ በጣም ነው የሚሄዱት በባህር። እግዚአብሔር እንግዲህ ከተላቸው ነው የምለው። ሌላ ምንም ነገር የምለው ነገር የለኝም። ግን በጣም ከባድ ነው ከምር